ዛሬ የተለያዩ እንግዳዎችን ጋብዤላችኋለሁ። የመጀመሪያ እንግዳ የማደርግና የማቀርብላችሁ ግን መኮንን ላእከ ነው። በጭብጨባ ተቀበሉልኝ። እናንተ ደግሞ በያላችሁበት ኖር እያላችሁ ተቀበሉልኝ። መኮንን ላእከን እንቀበለ። ሞኬ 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 እንዴት ነህ አባቴ? ሰላም ነው? እንዴት ነህ?
እንዴት ነሽ?
አለሁልህ ሞክዬ።
ሰላም ነው?
ሰላም ነው?
አለሁ።
በስመ አብ ሰላምታ አሰጣጥ ትጠላለህ ጌታዬ።
እንዴት ነህ?
ሞክዬ ሰላም ነው? እንዴት ነህ?
አለን።
ሁሉም ሰላም?
ይመስገን፣ ሁሉ ክብር
እንዴት ነህ? ሁሉ እንዴት አየኸው? ሰከላችን እንዴት አየኸው?
ሰከላ እንግዲህ ልንጋጠም መሰለኝ የተጠራ ነው።
አዎ ሰላም ነው ሞክዬ?
አለሁልሽ።
እንዴት ነህ?
ይመስገን።
ስራ እንቅስቃሴ እንዴት ነው?
Alright ነው። ክብር ይስፋ ነው።
አሜን አሜን።
ይመስገን።
ሁሉም በምስጋና አይደለ? አዎ። እስቲ ወደ ጥያቄያችን መንደርደሪያ ጊዮን መጽሔት ላይ እየተናገርከው ነገር አለና ከእድሜው ልጀምር። ጊዮን መጽሔት ላይ እድሜ ስንት ነው ሲባል 19 ብሏል። የ19 ዓመት ወጣት ነኝ ብሏል። እና 19 ያለበትን ምክንያቱን ግን ከእሱ አንደበት እንሰማዋለን። ምክንያቱም በጣም ጥልቅ ነገር ስለነበረ ነው እና 27 ዓመት ቀንሶ ነው 19 ዓመቴ ነው ያለው። እሱን ነገር እስቲ ብዙ ሰው ላያውቀውም ከቻለ መጽሔት ላይ ስለነበር ብዙ ተደራሽነቱን ብዙ ላይሆን ይችላልና እስቲ እሷ ነገር ባክና እንዳትቀር ከእሷ እንጀምር። 19 ላይ ቆመሃል ወይስ?
አዎ።
19 ላይ ነህ?
አዎ፣ የኖርኩበትን ነው እኔ የምቆጥረው። የኖርኩበትን የሰራሁበትን እነዚህን ነው የምቆጥረው። ያዘንኩበትን ላስታውሰውም አልፈልግም። ዘወትር ደግሞ ሀዘን በዛ፣ ዘወትር ሀዘን በዛ። ያለፈውን እየኖርን መኖር ይሰለቻል። ስለዚህ እነዛን ዘመናቶች ማስታወስ አልፈልግም። ምክንያቱም አልኖርኩባቸውም፣ ኖረውብኝ ሄዱ። ስለዚህ የኖርኩበትን ብቻ ከቆጠርኩ ትምህርት ቤት የሄድኩበትን ዘመን ብቻ ነው የምቆጥረው። እና ትንሽ ወደዚህ ሙያ ገብቼ ከህዝብ ጋር የተቀላቀልኩበትን ብሶቴንም ደስታዬንም የተካፈልኩበትን ዘመኖች እቆጥራለሁ። በተረፈ ለኖሩ ሰዎች አኗኗሪ የሆንኩበትን ዘመን አልቆጥረውም። ለዚህ ነው የዛን ጊዜ ይሄን ያልኩት። 27ቱን ዓመት አልኖርኩም። አልኖርኩማ መኖር ምን አይነት ነው? ይሄን አስመልክቼ ነው በዛን ጊዜ interview ሲያደርገኝ የኖርኩበትን ነው የምቆጥረው ብዬ ያችን ተናግሬያለሁ።
አዎ፣ እኔም ስለገረመኝ ነው እሱን እንድታነሳውም ስለፈለኩ ነው ከሱም እንደ መንደርደሪያ ያደረኩት።
እዛው ላይ ነኝ፣ 19 ላይ።
በቃ 19 ሲጨምር ነው። ልክ የጨመረ ሰዓት ላይ ልደቱን እዚህ በሰከላ ፕሮግራም እኔ ፕሮግራም ላይ ልደቱን እናከብራለን። ሁላችንም አንድ ላይ ሆነን አይሻልም? ብዙ ሰው ተዋናይ ነው ይላል፣ ግማሹ አይ መኮንን ላእከ ኮሜዲያን ነው ይላል። አንተ ያው እንዳልከው ብዙ ጊዜ ባህሪህም አንድ ቦታ ሰው ተወስኖ መቀመጥ የለበትም፣ መንቀሳቀስ አለበት። ለዚህም ይመስለኛል ይሄን የጥበብ ሙያ የመረጥከውና ስለዚህ መኮንንን ተዋናይን በለው ኮሜዲያንን በለው ወይስ ሁለቱንም አንድ ላይ በለው?
እኔ ተዋናይ ነኝ ነው የምለው። ምክንያቱም ወደዚህ ሙያም ስገባ አስለቅሼ ነው የጀመርኩት እኮ እኔ።
በለቅሶ ነው የጀመርከው?
አዎ፣ በእጅግ ከተማው ሰው በሙሉ ያለቀሰበት አንድ play አለኝ አያትየው የሚል።
እሺ።
እዛ ላይ ትራጀዲም ሰርቻለሁ። እንግዲህ እሱን ምን እንደው ትራጀዲ ነው የሚባለው አይደል? አልቃሻው አይባልም። የሚያስቀው ኮሜዲ ነው። ያኛው ደግሞ ያው በትራጀዲም ሰርቻለሁ።
ትራጀዲ።
እኔ ምንም መስራት እችላለሁ ነው የምለው። ምንም መስራት ከቻልኩ መተወን እችላለሁ ነው። መተወን ደግሞ አንድ ዘርፍ ብቻ አይዝም፣ ኮሜዲ ብቻ አይዝም። ብዙ አይነት ዘርፎች አሉት። ስለዚህ እኔ በተዋናይነቱ ነው እና ብዙ ሰው በዚህም በዚህም ያደርገኛል። እኔም እንደተመቻችሁ፣ እኔ ግን በተዋናይነቱ ነው ያለሁት ብዬ ነው የማስበው እና ተዋናይ ነኝ ነው የምለው እኔ።
በጣም አሪፍ። የመብራት ኃይል ቆይታ ምን ይመስል ነበር? እስቲ ብዙም ስለሱ ነገር አልተወራም እና የመብራት ኃይል ቆይታን እስቲ እናውራው።
የመብራት ኃይል ቆይታዬ ብዙም ለእኔ አንድ ቦታ መወሰን አልወድም እና ትምህርቱን ተማርኩት፣ ያው ገባው አንድ አመት ያህል store keeper ነት ሰርቻለሁ። ያው የተፈጠርሽለት ነገር አለ እና እሱ ይስባል። ይሄኛው እኔ ብዙም አሁን ምን ይቆጭሃል ቢሉኝ 3 ዓመት አንድ ቦታ መሄድ ይቆጨኛል።
ያን ያህልም አልነበር። ለቤተሰብ ብዬ ነው የገባሁት እኔ በመሰረቱ ያኛው ስላልሆነ ማትሪኮ እነሱ የሚጠብቁት ስለነበረ ለእኔም ማዝነው እንዳይናደድ እንዳይበሳጭ በሚል ነው የገባሁበት እንጂ ፍላጎቱ ኖሮኝ አይደለም። ፍላጎቱ በፊትም እኔ ነበረኝ፣ ለራሴ አውቀዋለሁ እንደነበረ ያ ነገር አካባቢ ላይ አውቃለሁ፣ ሰው ላይ አውቃለሁ። ግን ማን ይድፈር ነው ወደዛች ቦታ ማን ይድፈር ነው። በአጋጣሚ ያው እግዚአብሔር ያለው ነገር አይቀርም። ተመስገን መላኩ ነው ያውቃል። አብረን ነው ያደግነው፣ እንጫወታለን እንዳለን እና ስቴዲየም አካባቢ ተገናኘንና አንተ እኮ እኛ ጋር ብትመጣ አለኝ። የት ስለው አፍለኛው ምናምን አለኝ። እንዴ እንዳንተ እንደዚህ ወጥቼ ልጮህ አልኩት። አይሞከርም አልኩት። ይልቅ ቲያትር ትንሽ technically ማወቅ ያለብኝ ነገር አለ ለእሷ ቲያትር የሚሰራበት ቦታ ስለው ቀናኝና ሀው በ6 ወር ሄድኩ። በዛው ሀው በ6 ወር በቴክኒሻንነቱም በትወናውም ነበረ። አጋጣሚ ሆኖ አንድ ሰው ቀርቶ እሱን እተካለሁ ብዬ ገባው። በኋላ ይኸው ነው የተዘጋጀልም ይኸው ነው ብሎ ተቀበለኝ። ሄድኩበት እና መብራት ኃይል ያው ለቤተሰቡ ስል ነበር የገባሁት።
የሚገርም ነው።
ግን ጥሪው ወደዚህ እንደነበረ እኔ በፊትም አውቀዋለሁ።
ታውቀዋለህ።
አውቀዋለሁ።
እንግዲህ ጨርቆስ ውስጥ ስታድግ አንድ ግቢ ውስጥ ቅድም ለመጥቀስ ሞክሬያለሁ፣ 17 አባወራ ባለበት ቤት 14 ነው፣ 14 አርሙልኝ 17 የሚለውን።
14።
ስለዚህ ስንት ካህናት ነበሩ ማለት ነው?
ምን ያልጨመራል?
በቃ እኮ አሁን ጫሁኗ አንተ በነበርክበት ሰዓት
አሁን 17 የሆኑ ይሆናል። አሁን
የአንተ በወጣበት ተሸጋሽጎ ከሆነ።
ተሸጋሽጎ ከሆነ 17።
ለዛም ይሁን መኮንን ሲታይ ኮስታራ ይመስላል እንጂ በጣም ጨዋታ አዋቂ ነው። እኔም ከምመሰክርልህ ውስጥ አንዷ ነኝና ስታወራ serious ሆነ ነው የምታወራ፣ ግን በጣም እንባ ሁሉ እስከሚያወጣ ድረስ ነው የምታስቀው። የእሱ ተጽዕኖ አለው ብለህ ታስባለህ?
የወታደር ነው።
የዛ አይደለም፣ የዛ የግቢው ውስጥ ያለው ከዛ ውስጥ የጨርቆስ አካባቢ ያለውን አኗኗር ከዛ አንጻር።
በጣም እንጂ። ግን እኔ እሱኛው የወታደርነቱ ተጽዕኖ ማንም ሰው መጀመሪያ ቤተሰቡን ነው ይመስለው፣ ከዛ አካባቢውን ነው ይመስለው። አካባቢ ላይ ወታደሮች አሉ። ግን ወታደሮቹ አጓጉል ሽቦን ሽቦ የዛን ጊዜ ወታደሩ ብቻ አይደለም፣ የአንድ ግቢው ሰው ሳይሆን የአካባቢው በሙሉ responsibility አለበት ለዛ አካባቢ ልጅ።
በጣም።
ገባሽ? ስለዚህ እኔ ከነሱ ውጪ ልሆን አልችልም። ይሄ ኩስትር የማለቱ ነገር የመጣው እኔ ተፈጥሮ ነው ነው የምለው። ሰዎች እስኪያውቁኝ ነው የሚቸገሩት እንጂ ካወቁኝ በኋላ አይቸገሩም። ግን ያው እኔም ራሴ አውቀዋለሁ እኮ ፊቴ የተፈታ አይደለም። ሲሄድም ሳወራ ምናምን አውቀዋለሁ።
ነኝ።
እንደዚሁ ነኝ። እና ትንሽ ደግሞ ምን ደስ ይለኝ ነበረሽ፣ የአባቴ እናት ነበሩ። በጣም serious ናቸው። ፊታቸው ነው serious፣ ግን በጣም ያስቁን ነበረ እና እሳቸውን የመሆን ፍላጎትም ነበረኝ እኔ ፊታቸው ላይ እና ከዛም ሊመጣ ይችላል። እሳቸውንም ነው የምትመስለው የሚባለው የእሳቸውም ያው ዘር ሄዶ ሊሆን ይችላል፣ አላቅም። ብቻ ፊቴ እንደዚህ ነው፣ ግን ስንጠጋጋ ያው ስንጠጋጋ ነው የምንግባባው።
አዎ።
እንደዛ ነው።
ሌላው እንትን መኮንን ለጋቢ ያለው አመለካከት እንዴት ነው?
ጋቢ?
ጋቢ።
እንዴ፣ እሱንማ ምንም
አይ።
አሁን ብቻ ይገርምሽ ገና መገነዣ አይደል እንዴ? በጣም የሚገርመው ነው። እኛ ጋር አዲስ ነገር ለመስራትና ለማየት ያለው በተለይ እዚህ play ላይ ይሄ ቲያትር ላይ ምንም ይሁን ላይ አፍቅሮተ ጋቢ ያለው ተብሎ ይታሰባል መሰለኝ።
አንተን ራስህ።
አዎ። እና ሁሉም የሚጽፈው በዛው ነው። አንድ ሰው shape በተደረገው በዛው መሄድ ነው የሚፈልገው። ያን ሰውዬ ለውጦ ሌላ አይነት character ማጫወት ይቻላል ወይ አይቻልም ወይ? እኔም ራሴን ልፈትን እስቲ፣ ይሄኛው እከሌን የሰጠው እኔ ደግሞ ይሄኛውን ልስጠውና በዚህ መልኩ የሚል የለም። ያ ነው ስትሄጂ ጋቢ ነው፣ ስትሄጂ ጋቢ ነው፣ ስትሄጂ ጋቢ ነው። አለበለዚያ ለወጡ ከተባለ ዞር ስትይ ካፖርት ነው። እና ዳይሬክተርነት ነው። እኔ ዳይሬክተርነት አሁን ሹመት ሆኗል። እንደ ሹመት ነው። ዳይሬክተር ነኝ፣ ዳይሬክተር ነኝ እዛው እየሰራን ይጣላሉ ሁሉ። ሹመት አይደለም እውቀት ነው።
እውነት ነው።
እና የአንዱን ዳይሬክተር ነጠላ አንጠልጥሎ መሮጥ ነው። ይሄ አይደለም ዳይሬክተርነት። ዳይሬክተርነት አዲስ ነገር መፍጠር ነው። በዛው በሰውየው ላይ ይሄን አድርጎ ነበር፣ ይሄንን ደግሞ እስቲ አሁን ግን የለም እንደዚህ ጋቢሽን ይዘሽ መዞር ነው። እኔም እዞራለሁ
እኮ እምቢ ብለህ ወይም challenge ያደረካቸው ሰዎች ነበሩ
አሉ። አንዳንድ የሚጻፈውና የሚያመጡት ነገር አይገናኝም። እንግዲህ እኔ ራሴ ልብስ አልገዛም ለእነሱ፣ እውነቴን ነው የምልሽ። እና አሉ አንዳንድ ጊዜ እኔ ራሴ ገልብጬ የምሰራቸው አሉ።
ወደ ራስ ቀይረህ
ወደ ተጻፉት ሰውዬ ሊመስሉ የሚችሉበትን means ፈልጌ በራስሽም ቁሳቁስ የምሰሪበት ጊዜ አለ። እና የ directing ችግር ብዙ ዳይሬክተር አለ፣ ግን የፈጠጠው የ directing ችግር ነው።
በጣም ጎልቶ የወጣው።
አዎ። እና መስራት ላይ፣ አዲስ ነገር የመፍጠር ላይ፣ አዲስ ነገር የማሳየት ፍላጎትና አቅም የለም ነው የምለው ነው። ግን እንደዚህ ስል ደግሞ አጠቃላይ የለም አይደለም። የሚጥሩ ደግሞ አሉ የተወሰኑ፣ ብዙ አይደሉም እንጂ አሉ። መጥቀስም ካስፈለገ መጥቀስ ይቻላል።
በጣም።
ስለዚህ ዳይሬክተሮች ጋር ያለ ችግር ተንከባሎ አንቺ ጋር ይመጣና የሁሉ ሰው ጥያቄ የሚሆንበት ጊዜ አለ።
ፊት ለፊት የምትጋፈጡ አንተ ነህ።
አዎ፣ አንቺ ነሽ የምትጋፈጪው። እና በዚህ አጋጣሚ ሊያስቡበት ይገባል። አዲስ ነገር፣ አዲስ ዝግጅት የሰው ይዞ የትም አይደረስም። እና ማንበብ ነው ማንበብ ነው። እግዚአብሔር ይመስገን አሁን እኮ እጅሽም ላይ ማንበብ ነው። በተደረሰበት ቦታ አለ information ኑ እና ያለመታከት ሲነበብ ጥሩ እውቀት ይኖራል። ከዛ በኋላ ዳይሬክተርነት ለዚህ አይደለም እኮ ወጣ ብሎ ለመስራትም ስም የሚሆን እውቀት ያስፈልጋል።
በጣም።
ስለዚህ ለራሳችሁም ስትሉ አዘጋጆች አዎ፣ ስሩ።
ዳይሬክተሮች ስሩ። ሰምታችኋል አይደል? ለራሳችሁ ስትሉ ዳይሬክተሮች ምን አለ? ምን አሾኮሾኳችሁ? ምን አለ? በጭብጨባ ገለጹልና ይሄንን። እስቲ ወደ ጫጫታው እንሂድ። ከክበበው ገዳ ጋር የሰራው ጫጫታው የሚል ስራ ላይ ያለና እዛ ላይ የቄስ character ነው ሆነህ ነው የሰራኸውና የእሱም ተጽዕኖ አድሮብክ ይሆን የሚል አንዳንድ ሰዎች ያነሳሉና ነው አይደለም የሚለውን ነገር ስለሱ ካወራን በኋላ በዛው አብረን ስለ ፊልሙም ኢንዱስትሪ የሚሰማን በሱም ላይ እናወራለን።
የምን ተጽዕኖ?
የጫጫታ ላይ ያለን የሰራው የቄስ character አለና የእሱ ተጽዕኖ አድሮበት ይሆናል። ምክንያቱም ብዙ የቄስ ሆነ ነው የሰራውና እሱ ላይ ያለው ተጽዕኖ መኮንን ላዕከ ላይ አለው ወይ ሌሎችም ስራዎቹ ላይ ተከትሎታል የሚለው ነገር ሰዎች አንዳንዴ ያነሳሉና።
Okay፣ እንደ እንትንማ ከሆነ እኔ እንደውም ቄሱ ቢያደርጉኝ ይሻል ነበር እኮ። እውነቴን ነው። አፋፍ ቢሆን እንኳን ይሻላል። አሁን የቄስ ሆኜ የሰራሁባቸው ከዛ በኋላ ሁለት ሶስት ናቸው። ድባቡ የሚል አንድ አለ። አንድ ደግሞ በቅርብ ደግሞ የሰራሁት አለ እንጂ ቄስማ ቢያደርጉ ኖሮ እሱ አይደለም። እኔ በፊትም ያው አሁን መጫወቴን እኮ እወደዋለሁ። አይነቱና ብዛቱ መጠኑ ተለያየና እንዳለያቸው አደረገኝ እንጂ ሽምግልናውን እወደዋለሁ። እኔ በፊት ከትላልቅ ሰው ጋር ነው የምቆመው። ጀርባዬን ሰጥቼም የምሰማውም እነሱን ነው። እነሱን መሆን የምፈለጉ ነገር ነበረ። እሱ ይመስለኛል እንትኑ ስቦኝ እዚያ ውስጥ የነከረኝ እንጂ ያኛው እንትን እንኳን አይደለም።
ስለዚህ እስቲ በዛም እንዳልኩ በሀገራችን የፊልም ኢንዱስትሪ ላይ ያለው እንቅስቃሴ ምን ይመስላል? አንዳንዴ መልካም ምኞት ጥሩ ነው አይደል? ብንመኝና
ግን ምኞት ብቻውን ምንም አይሰራም እኮ። ምኞት አያያዙን አይተሽ ነው የምትመኘው እኮ። አያያዙ በማን ተይዟል፣ እንዴት ተይዟል፣ ማን ያዘው፣ ማን ነው lead የሚያደርገው የሚለው ነገር ነው። ሲጀመር ሙያው እንደሚጠቅም ሁሉም ሰው ያውቃል። አሁን አያያዝ ላይ ነው ችግሩ ያለው። ማን ይስራው፣ ማን ይቆርቆርለት። አሁን እኮ ጠፍቷል እኮ። አሁን ኢንዱስትሪ አይደለም ጎጆ ለማለትም ይቸግራል እኮ ጎጆ ቤት። ኢንዱስትሪማ ያው መቼም የፊልም ጎጆ ለማለትም ያስቸግራል።
የፊልም ጎጆ
የሌለበት ደረጃ ደርሷል እኮ። ተስፋ እናደርጋለን፣ ወደን ሳይሆን ስለምንኖር ተስፋ እናደርጋለን። ግን እስከ መቼ ነው? አሁን ትልቁ ችግር ያለው ጥበቃ ላይ ነው። በአንድ ጊዜ ደብዛው የጠፋው ከኮቪድ በፊት ነው፣ ኮቪድ አይደለም።
ከኮቪድ በፊት እየጠፋ ነው የመጣው ጥበቃ ስለማይደረግለት ነው። ሁሉም ገንዘቡን አውጥቶ ገንዘብ ለማግኘት ነው የሚሰራው አይደለ? ግን አብዛኞቹ በዛ ሰሞን በተለይ ጥቃቱ እጅግ የከፋ ነበረ። ከዩክሬን ይብሳል ፕሮዲውሰሮቹ ላይ፣ እውነቴን ነው። ሄደን ያስያዝነው ሲለቀቅ አይተናል። ስለዚህ ማን ነው ገንዘብህን በትኜ ጥዬ ወደ ቤት እገባለሁ የሚል? ማን ይቆርቆርለት? ስለዚህ ሁሉም ፈራ ፈራ ቆመ። ከዛ ከናካቴው መጣና ማነው ደግሞ ኮቪድ ደግሞ ድራሹን አጠፋው። ከዛ በኋላም አላንሰራራም እኮ፣ ያው ቤት ለቤት ተጀምሯል።
በጣም አዎ።
ፊልም ደግሞ ቤት ለቤት ደስ አይልም። ደስ የሚለው እንዲህ ከሰው ጋራ ማህበራዊ ኑሮንም እኮ እንትን ይላል። ከመዝናኛነቱ ውጪ ብዙ social እንትን ይፈጥራል።
በጣም።
እና አሁን ማን በኃላፊነት ይምራው? ማን ቁጥጥር ያደርግበት? ማን ከሀገርስ ያውጣው? ከሀገር እንዲወጣስ ነው የምንሰራው? እኛስ ባለሙያዎቹ መዓት ጥያቄ አለው። እነዛን ጥያቄዎች ተሰብስበው ባለሙያ ብቻ አይደለም፣ ሁሉም ያገባዋል፣ መንግስትም ያገባዋል። ተሰብስቦ አንድ መፍትሄ ላይ ካልተደረሰ በስተቀር አሁን ባለው ሁኔታ መቀጠል አጉል ተስፋ አልሰጥም። አያያዙን አይቼ ነው ብዬሻለሁ። እና ሁላችንም በኃላፊነት የምንጠየቅበት የምር ከልብ የምንሰራ ከሆነ ስንለፋ ነው እግዚአብሔር የሚረዳው እኮ። ባላው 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 መኪና ላይ የሚሰራውን ግድግዳ አስደግፈህ ምታልኝ እየተባለ ቤት በኩል የተጻፈው ሌላ፣ የሚተወንበት ቦታ ሌላ፣ እንዴት አድርጎ ሊያድግ ይችላል? ይሄን እያየሽ እኔም ያድጋል ብል አይሆንም። ግን ብዙ አሉ፣ ብዙ ሊሰሩ የሚችሉ ብዙ የሚያሰሩ ጉዳዮች አሉ። ያንን ለፍሬ ለማብቃት ኃላፊነት የሚወስድ ሰው ያስፈልገዋል።
እስኪ ሞክዬ ተመኝ እስኪ፣ መልካም መመኘት አንዳንዴ መልካም ነውና የተመኘነው ምኞታችንን የልብ ከተመኘን ይሆናል። ስለ ኢትዮጵያ እኮ።
በዚህ ካመን ይሆናል
ስለዚህ ምን ተመኝ እስኪ ለፊልም ኢንዱስትሪ ከጎጆ ወደ ኢንዱስትሪ እንዲመጣ መልካም ምኞትን ለፊልም ኢንዱስትሪ እስኪ ተመኝ።
እኔ የምመኝላቸው ምን መሰለሽ፣ መጀመሪያ የኛውን ያለን እዚሁ ያለን ማህበረሰብ እናጥግበው። ሲጠግብ ራሱ ይወጣል፣ ገበያ ያወጣዋል እኮ፣ ይወጣል እኮ። ሰው እስካለ ድረስ ፊልም አይቀርም። ተስፋ ከሆነ ፈልግሽው እስከ ህይወት እስካለን ድረስ ይቀጥላል ፊልሙ። ተተኪዎቹ ይመጣሉ። ምናልባት እነሱ ላይ ይሄድ ይሆናል። እኛ ጋር ያለውን ነው የምነግርሽ። እኛ አስተካክልንላቸው ብንሄድ more ፍጥነት ይኖረዋል። እኛ እንደዚሁ አደባብሰነው ከሄድን የእነሱም ችግር የሆነው ይቀጥላል። አሁን እንጂ የሰው ልጅ በዚህ ምድር ላይ እስካለ ድረስ ኢትዮጵያ ውስጥ ፊልም የሚሰራ አሉ ነፍ፣ እግዚአብሔር ይመስገን በዝተናል። 120 ነን። ከ5 ዓመት በኋላ 130 ምናምን ነን። እዛ ውስጥ አይጠፋም እኮ ሰው። አሁኑኑ ግን ችግሩን ስናስተካክልላቸው ለመጪዎቹ ይቀላቸዋል። ከዛ በኋላ እኛም ወደዛኛው እንገባለን፣ እንመረቃለን በልጅ ልጅ ማለት ነው። እሺ እንደዛ አድርገውልን እኮ ነው ምናምን ነው። አሁን ዝም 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 እያልን እያወኩኝ revolution የሚያስነሳ ሰው ድንገት ቢመጣ ይሻለኛል አጉል ተስፋ ሰጥቼ እንትን ከምል እንጂ አይዞሽ ምንም የሚያጠራጥር ነገር የለም። አሉ በጣም በጣም ተስፋ የሚጣልባቸው ልጆች አሉ በሁሉም መስኩ። እንዳልኩሽ ኃላፊነት ይመለከተኛል የሚል እንትን ነው የሚያስፈልገው። እዛ መንግስቱም ጋር ያለው በይሄም ጉዳይ የሚያውቅ ሰው ነው መሆን ያለበት። ይህንን ስለ ፊልም ስለ ኪነ ጥበብ ፍቅሩም እንትኑ ያለው ሰው ነው እንዲሆን የሚያስፈልገው እንጂ ማነው ስሙ ፊዚክስ ተምሮ እዚህ ጋር አምጥተሽ ብታደርጊው አይሆንም። አሁንም ችግሩ አንዳንድ ችግሩ እንደዚህ ነው ያለው። ስለዚህ ከላይ ከግለሰብ እስከ ላይ መንግስት ድረስ የኃላፊነት የመውሰድ ጉዳይ ያገባኛል። የኢትዮጵያ ፊልም ዓለም አቀፍ ፊልም ላይ ውድድር ላይ መቅረብ አለበት። ለዚህ ብሎ ፕሮግራም ቀርጾ ምን ብሎ ምን ብሎ የሚል ሰው ሲመጣ በእርግጠኝነት ደግሞም ይመጣል፣ አልጠራጠርም።
በጣም
ይሄን ነው የምልህ።
እስቲ በዚህ ወደ ወፌ ቆመች እንሂድ። ወፌ ቆመች ላይ ብዙዎቻችሁ አይታችሁታል ብዬ አስባለሁኝና እዛ ላይ ቅድም ሲመጣ የሰጠን ሰላምታ አለ አይደለ? እንደዚህ አይነት አራዳ በቃ። እስቲ ስለ ወፌ ቆመች አውራንና በዚህ በወፌ ቆመች በነበረው ሰውዬ ላይ ተመልካቾቼንም እዚህ ያሉትም ታዳሚዎቼንም በእሱ ቋንቋ ሰላምታ ትሰጥልኛለህ ወይም እንኳን ደህና መጣችሁ ትልልኛለህ።
Okay፣ እንግዲህ ይኸውልሽ የዛን ጊዜ አሁን ያልኩሽ ትንሽ ጥረቶች ነበሩበት። እሱ ፊልም ሲሰራ ቢያንስ ከ15 ቀን በላይ ክርክር ነበረ። ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን፣ ሁሉም ባያገባኛል ስሜት ይፋጫል። አየሽ፣ ከዛ እያጠናነውም ነው እኮ በዛው የ story ውን ብቻ ሳይሆን እያንዳንዳችን ማምን እንደሆነ ለብቻ ሁሉ እየገባን ነው። ተለፍቶበታል። ውጤታማም ነበረ። ለውጤታማነቱ ምክንያት
በነገራችን ላይ እየታየ ነው ሞክዬ።
አዎ።
እሺ።
እና
እሺ።
ቁንጅና ማን ያምናል አሁን?
እኔ ነኝ ብትል።
እና እያንዳንዳችን የግል ጥረትም ነበረበት። እኔም ያለ እድሜ ነው የተሳለልኝ። ስገባበትም እርግጠኛ ነበርኩ። ያልኖርኩበትን ዘመን ተጫውቼ ካሳመንኩ የኖርኩበትና ያለፍኩበትን እንዴት ያቅተኛል ብዬ ነው የገባሁበት። ምክንያቱም አዋዋሌ ነው። አሁን ቅድም ላልሽው መልስ እዚህ ጋር ነው ፊቴ እንደዚህ እንደዚህ ነው አይደለ? እዚህ ጋር ስመጣ እንደዚህ አይነት እንትኑ አልነበረም። እኔ አዋዋሌ አሁንም አዋዋሌ እንትን አልመርጥም፣ እድሜ አልመርጥም። የሰውየው capacity ብቻ ነው እንትን የሚለኝ። ከልጆቹም ጋር እጫወታለሁ፣ ከወጣቶቹም ጋር እጫወታለሁ። ስለዚህ ለወጣቶቹም ቅርብ ነኝ፣ አውቀዋለሁ ሁሉም እዚህ ላይ ያለ በሙሉ በሙሉ ታሪኩ ባባቤው ማነው ስሙ ብዛየው እሸቱ ነው ነበር አዘጋጁ። በሙሉ ደከመን ምናምን ሳንል ቀኑን ውለን 9 ሰዓት ምናምን ሁሉ የተኛንበት ጊዜ አለ። ፍቅሩም ነበረ። በዛ ስሜት ነው ሊሰራ የሚገባው። አሁን ወዳልሽው ነገር ልንመጣ የምንገባው ጥሩ እንቅስቃሴ ነበረ እኮ የዚህ ወቅት ላይ። የዚህ ወቅት ላይ ጥሩ እንቅስቃሴ ነበረ። ጥሩ የሚያስገኝ ስለነበረ produce የሚያደርጉም ብዙ ነበሩ እና እችን ያው አዋዋላችን ነው። Hello everybody።
Hello በሉታ።
እንደዚህ ነው።
ደስ ይላል። እንትን ሞክዬ ከሰራሃቸው ስራዎች እስቲ አሪፍ ወይም ደግሞ ልቤ ውስጥ ቀርቷል ብለህ የምትላቸው እስቲ ሶስቱን ግለጽልኝ።
እኔ ማህበራዊ ጉዳዮች ላይ የሚያተኩሩ ሁላችንን የሚመለከቱትን በተለይ እወዳለሁ። ለምሳሌ የወንዶች ጉዳይ፣ ይህ ቻይና ያለበት ማን ነው? ጠፍቶኛል።
ምንድን ነው? Made in China ነው።
Made in China፣ ጥቁር እንግዳ፣
በጣም እሱ በጣም ወድጄዋለሁ።
አፋጀሽኝ። አዎ፣ አፋጀሽኝ።
የወንዶች ጉዳይ ብትል ምን ትዝ አለኝ መሰለ? የወንዶች ጉዳይ ላይ ከሸዋፈራው ጋር ትሰራላችሁ አይደለ? እና የ character ኡ ስም ወይም የሸዋፈራው character ስም የሚጠራው ሙሉን ፊልም ብታየው ማንም ሰው አይጠራም ከአንተ ውጪ። እሱም አንተን የጠራኸው አንዴ ብቻ ነው የጠራኸው። ማን ብለህ ነው የጠራው ታስታውሰዋለህ? የሸዋፈራው የ character ኡን የገጸ ባህሪውን ስም ታስታውሰዋለህ? ምክንያቱም ሙሉ ላይ ጋሽዬ እያሉ የራሳቸውን ቁልምጫ ስም እየሰጧቸው እየጠሯቸዋል እንጂ ማን አንተ ብቻ ነው የጠራኸው።
እኔ እሱን አይደለም የጠራሁት፣ ራሴ ነው የጠራሁት።
እንዴ እሱን በአንተ ነበር ግን የተጠራው።
አይደለም፣ ይበይን ወንዱ የሚለው አይደል?
አይደለም፣ ስሙን ጠርተዋል።
እፎክራለሁ። ስፎክር ነው ስም የምጠራው። ያም ስም የኔ የራሴ ነው። እዚች ላይ ቁጭ ብዬ ተተክዬ የምውለው ለዚህ ቀን እንኳን የማይሆነኝ ይመስልሃል እንዴ ነው የምለው። ይበይን ወንዱ ነው የምለው። ይበይን ያው ስም ነው እንጂ እሱን ምንም ቦታ እኔ እንጃ ጠርቼው እኔ እንጃ አላውቅም።
ጠርተሃል ብዬ አስባለሁ። ጠርተሃል እና የጠራኸውም አንተ ብቻ ነህ።
አንዳንድ ሰው ይለዋል።
የ character ኡን ስም አንተ ብቻ ነው የምጠራው። ሌሎች እዛ ላይ ያሉ ገጸ ባህሪያቶች አይጠሩትም እና አንተ ብቻ ነው የጠራኸው።
ለነገሩ አሽቆጠቁጠው ስለነበር ልጠራው እችላለሁ። ጋሻ ነው እንደሌሎች።
ጋሼማ አትለውም። የ character ኡን ስም ከረሳ እኔ ላስታውስ፣ አንተ ነው ያልከው፣ አቶ ከተማ ነው ያልካቸው እና አቶ ከተማ ብለህ ስማቸውንም የጠራኸው አንተ ነህ።
ማነው? ስሙም ነው።
ስሙ የአቶ ከተማ ነው። አቶ ከተማ መሆኑን ግን የምትገልጸው አንተ ብቻ ነህ።
ማርያም።
በእውነት።
እኔ ልብ አላልኩትም።
አንዴ ለአቶ ከተማ። እስቲ በዛው ወደ ምን እንሄድ መሰለ፣ ያው መቼም አንዳንዴ ከሆነ ሰው ጋር ብሰራ እንደው ከእንትና ጋር ብለህ የምትመኛቸው ሰዎች ሊኖሩ ይችላሉ። እስቲ ከሶስት ሰዎች ጋር እድሉ ልስጥህና አሁን ከማን ጋር ብትሰራ ደስ ይልሃል? ዳይሬክተርም ተዋናይም ሊሆን ይችላል። ከማን ጋር መስራት ትፈልጋለህ? ሶስቱን ግለጽልኝ።
እኔ ከዚህ በፊትም እንዴ ተጠይቄያለሁ።
ኧረ።
አዎ፣ ከዚህ እንዲህ ብዬ ከእንትና ጋር ብሰራ ምናምን ብዬ አላውቅም። ግን እየተሰራ ይሄንን በሰራሁት ኑሮ ያልኩት አለ። ግን ብሰራ አለማየሁ ታደሰ ነበር፣ አብረን ሰርተናል።
Wow።
አንድ ልጅ አለ፣ ይልቅ እንደው አላገኘውም እንጂ ባገኘው እሱ ደስ ይለኛል።
ማን ነው? እስቲ ስሙን ጥራው።
ፍራሽ አዳሽ ነው ምናምን የሚል አለ።
Wow፣ ተስፉ የሚባለው የናዝሬት ነው የደብረ ዘይት ልጅ?
ደብረ ዘይት ናዝሬት እንደዛ ነው።
ተስፋ ነው ተስፉ የሚባለው። አዎ፣ ፍራሽ
እሱ ጋር የሆነች እንትን አለች እና እሱን ማቀናጀት ቢቻል ብዬ የማስበው አለ።
ከእሱ ጋር መስራት ትፈልጋለህ። ሰምተሃል? ፍራሽ አዳሽ ሰምተሃል?
ደስ ይለኛል።
ስለዚህ አንድ ቀን ትገናኛላችሁ ብዬ አስባለሁ። ደግሞ ትገናኛላችሁ።
አይ አይቀርም እሱ።
አዘጋጅስ?
እነዚህን አዘጋጅ አሉ።
በከሌ ብዘጋጅ ብለህ ብትል?
ተሻለ አለ፣ ተሻለ ወርቁ አለ፣ ሚኪ ታምሬ በጣም ደስ ይለኛል።
አልሰራህም?
ይረዱሻል።
አልሰራህም ከነሱ ጋር?
ሰርቻለሁ።
አይ መስራት የምትፈልገው እንጂ እነሱን ጋርም already ሰራ።
ማን?
እከሌ ቢያዘጋጀኝ እንዲሁ የተደበቀ ችሎታዬን ሊያወጣ ይችላል ብለህ የምትለው አዘጋጅ?
ፊልም ላይ?
የፈለከው stage ም ሊሆን ይችላል፣ ፊልምም ሬዲዮንም ሊሆን ይችላል።
ፊልም ላይ ያስጠፉኛል እንደው።
ሰምታችኋል ያለ ያስጠፉኛል።
ቲያትር ከሆነ እንትናን ባየው ደስ ይለኛል። ጌትነት ባጋጥመኝ ደስ ይለኛል።
በጣም አሪፍ። እስቲ ወደ የጥያቄያችንን እየጨረስን ያለ ነው። አሁን ያለንበት የሀገራችን ያለችበት ወቅታዊ ሁኔታ ሁሉም ሰው እንደ ጥበብ ባለሙያ እንደ ኢትዮጵያዊ እንደዚህ ጋር ሁላችንም ያሳስበናል እና እስቲ በመኮንን ላእከ ደግሞ እንዴት ይገለጻል? ምንስ ከማህበረሰብ ውስጥ ምን ይጠበቃል? ማን ምን ያድርግ? ምክንያቱም እያንዳንዱ ችግር መጨረሻ ላይ የሚወድቀው ምስኪኑ፣ ደሃው፣ የዋሁ ምንም የማያውቀው ነው ገፈት ቀማሽ የሚሆነው እና ቢያንስ ማህበረሰቡ ራሱን ከመጠበቅም አንጻር ምን ማድረግ አለበት የሚሉ እንደ ጥበብ ባለሙያ የምትለውን ነገር እስቲ እንስማ።
እኔ ማህበረሰቡ ራሱን ለመድኃኔዓለምና ለመንግስት ሰጥቷል። ጥበቃ ከሁለቱም ያስፈልጋል። የአንድ መንግስት መንግስትነቱ የሚረጋገጠውም የአንድ ግለሰብም ቢሆን በሰላም ወጥቶ የመመለስ guarantee ሲሆንለት ነው መንግስት አለኝ የሚለው። ስለዚህ ትልቁ አደራ መንግስት ላይ ወድቋል። ህዝብ መንግስት ነህ ብሎ መርጦ ሰጥቶት ወድቆበታል። በቃ ሊያስከብርለት ይገባል። ገዳይና ተገዳይ በእውነት በጣም የሚያሳዝን ነገር ነው። ምን ያርጉ እነዚህ ሰዎች? በችግር ከሀገር ወጥተው የሄዱ ሰዎች ናቸው። አይደለም ደግሞ እነሱ እዛ የራሴም ብለው የሄዱት ወገን አይደለም፣ ከየትም መጥቶ ይኖርበታል ኢትዮጵያን። ማንም አንድ ቀን በግልምጫ ያየ ሰው የለም አይደለ? አሁን ዛሬ ምን ያርጉ ብሎ ነው እነዚህ የሚገድሏቸው? እንዴት ድሃ ድሃን ይገላል? እኔ በጣም ነው ማዝነው። በጣም ምንም ይሄ የሚወጣ ማዘን አይደለም። ነገርኩሽ እኮ ትላንት የኖርነውን ዛሬ መኖርም ያስጠላል፣ ድጋሚ ነገንም ያጨልመዋል። ስለዚህ መንግስት አለ ብለን ካልን መንግስት ላይ ወድቋል። በቃ የእያንዳንዳችን ህልውና የመረጥን ጊዜ ሰጥተናል፣ ጠብቀን ብለን መጠበቅ የመንግስት ግዴታ ነው። እኔ በሰላም ወጥቼ የመመለስ መብት አለኝ።
ስለዚህ ጥበቃ ሊደረግላቸው ይገባል። አሁንም የቀሩትና ችግር ላይ ያሉትን ወገኖችም ልናስባቸው ልናስታውሳቸው ይገባል። ነገ የእነሱ ችግር እኛ ጋር መምጣቱ አይቀርም። ማናችንም በሰላም ወጥቶ የመመለስ ዋስትና ካጣን ደግሞ የመጨረሻው አደጋ ነው። ይህን ልናተኩርበት ይገባል። ዝም ብለን ልናልፈው የሚገባ ጉዳይ አይደለም። ምን አተን ከአንድ ነጥብ ምናምን ሚሊዮን square ኪሎ ሜትር የቆዳ ስፋት ያለው ሀገር አለን። መቼ አዳረስነውና ነው አሁን እንደዚህ የምንባላው? ፖለቲከኞቻችንስ ይሄ ዩኒቨርሲቲ እኮ ሲቋቋም ችግር ለመፍቻ እኮ ነበር የተቋቋመው። አሁን እኮ basic ችግሮች የሚወጡት እኮ ከዛ ከወጡ ተማሪዎች ነው።
ችግር መፍቻ ነበር፣ ችግር መክፈቻ ሆነ እንጂ።
ማመንጫ ቦታ አይበቃውም የምንጩ ብዛት። በዚህ ሲባል በዚህ ምንድን ነው የመማር ትርጉሙ ምንድን ነው? እነሱን ነው የምጠይቀው እኔ። ምንድን ነው የመማር ትርጉሙ? ያሳዝናል። ምንስ ብለን እናስተምር የሚያሰኝ ነገር አለ። ስለዚህ ሁላችንም ልናስብበት ይገባል። የነዛ ጩኸት እኛ ውስጥ ልብ ውስጥ ካልገባ አደጋው የከፋ ነው እና እግዚአብሔር የሰጠንን አመስግነን ተቀብለን በፍቅር መኖሩ የመጨረሻው አማራጭ ይሄ ብቻ ነው ለዚች ሀገር ችግር። ይሄን ነው ማለት የምፈልገው።